ቤተክርስቲያን ያልተተከለበት ቦታ ባለፈው ለታኅሳስ ገብርኤል ነግሬያለሁ። ወረዳ ነው ግን ቤተክርስቲያን አልተተከለም። እዛ ቦታ እንሄዳለን። አሁን በአንድ መኪና ነው የመጣ ነው። ነገ ግን ለሐምሌ ገብርኤል ግን የተቻላችሁ ሁለት መኪና እንድናደርግ በቃ መምጣት የምትችሉ ኑ፣ መምጣት ማትችሉ እርዱን፣ እናያች ታያላችሁ። በቃ ይህንን ነው።
እጅግ አድርገን እናመሰግናለን ዲያቆን አንድነት። በዚህ አጋጣሚ የማርያም ልጆች ሚዲያ ቤተሰቦች በመላው ዓለም ያላችሁ ወንድማችንን ያገዛችሁ የረዳችሁ፣ በጋምቤላ ያለችውን፣ በበረሃ ያለችውን፣ በድንበር ጥግ ያለችውን ቤተክርስቲያን እንድትመለከቱ ብለን በጠየቅነው ጥያቄም መሰረት አክብራችሁ ወንድማችንን ስላረዳችሁት እጅግ እጅግ አድርገን እናመሰግናለን። በእውነት እጅግ እግዚአብሔር አምላክ ያክብርልን ማለት እንወዳለን። እና አሁን ዲያቆን አንድነት ምን ላይ ነው? እንግዲህ of course እንግዲህ መስማት የተሳናቸው ትምህርት ቤት ለመክፈት በዝግጅት ላይ ነው። ከመንፈሳዊ አገልግሎት እና አሁን በጋምቤላ ሀገረ ስብከት እያደረገ ያለው እንቅስቃሴና አሁን ደግሞ ጋምቤላ ላይ ያለው አጠቃላይ ኦርቶዶክሳዊ እንቅስቃሴ ምን ይመስላል? ከመናፍቃን እንቅስቃሴ አንጻር የወንጌሉ አገልግሎት ምን ይመስላል? ባሉት አምስት ብሔረሰቦች አሉ፣ ኑዌር፣ አኝዋክ፣
ኦፖ፣
እነዚህ ሁሉ ማህበረሰብ ውስጥ ምንድን ነው እየተሰራ ያለው? ቅድስት ቤተክርስቲያን ወንጌልን በማስፋፋት ላይ ያለው እና ከአንተ እቅድ ጋር አገናኝተህ ለተወሰነ ለተመልካቾቻችን ንገራቸው።
እንግዲህ ከኔ እቅድ ጋራ እኔ አሁን ለወደፊት ይህንን በጋምቤላ ያለው ለመስራት ያቀድኩት ነገሮችን መስማት የተሳነ ትምህርት ቤት ከከፈትኩኝ ከአኝዋክ፣ ከኑዌር፣ ከኦፖ፣ ከኮሞ የማይሰሙ ልጆች ካሉ አካትታለሁ። አሁን ከኑዌሮቹ ኑዌር ዞን ወደ 37 የሚሆኑ ልጆች ስም መጥቶልኛል። ቅልቅል ናቸው። አኝዋክም ኑዌርም አለበት። ኦፖ ወደ አምስት ልጆች አግኝቼዋለሁ። ጎደሬ መጀንክ ሰው ለሰው ልክ ያለው data አጥናልን ብዬዋለሁ። ኮሞ ጋም አኝዋኮች አካባቢ ነው። እነሱ በቀላሉ ሄጄ ማግኘት እችላለሁ። በመስማት የተሳነ ዙሪያ በእንደዚህ አይነት ነገር ነው የምሰራ። መስማት የተሳነ ዙሪያ አንተ ገለና አንተ ገለና የላቸውም። ቋንቋቸው sign language ከተማሩ አንድ ነው። ፈረንጅም ሆነ አበሻም አማራም ሆነ ትግሬውም ኦሮሞ ሆነ የማይሰማ ከሆነ በምልክት በቃ ዓለም ባስቀመጠ ቋንቋ ነው የሚኖሩ የሚያወሩ። ገብቶሃል? ካልተማረ ግን አያወራ። ግን ከተማረ ግን ፈረንጅ ቢሆን ይግባባል። በቃ ሰላምታ ከሆነ አይ በእንግሊዝኛ፣ በአማርኛ ከሆነ ሰላም። በቃ ይህንን ሰላም ካልክ ለኦሮሞ ሆነ ለኦፖ ሆነ ለመጀንገር ሆነ ለአማራ ሆነ አንድ ነው። በቃ አ ከሆነ ይህንን በቃ ይህንን ቋንቋቸው፣ ሌ ከሆነ ሌ ነው። ይህንን በቃ ቋንቋቸው ሌላ የለም። ስለዚህ በመስማት የተሳነ ዙሪያ እነሱ ሰራለሁ። ሰንበት ትምህርት ቤት የሚሰሙ ልጆች ደግሞ አኝዋኮቹን ካስተማርኩኝ በኋላ ነገ ኦፖዎቹ ጋር መሄድ እችላለሁ። ወንጌል መቼም ሂዱና ዓለም አስተምሩ ነው የተባለ፣ እዚህ ቦታ አትግቡ አልተባለም። እኔ ነገ እስከ ቻልኩበት ድረስ መሄድ እችላለሁ። ፖለቲካ ካላገደኝ፣ መንገድ ሰላም ካልሆነ መሄድ አትችልም። ግን መንገድ ሰላም ከሆነ ሄጄ ማስተማር እችላለሁ። ኑዌርም ቢሆን ኦፖ ቢሆን ኮሞ ቢሆን መጃንግ ቢሆን ማስተማር እችላለሁ። መንገዱ ማያስኬድ ከሆነ አልችልም። ባለው አካባቢ አኝዋኮች አጠናከርና ክርስቶስ መጀመሪያ ሐዋርያት እንደሰበሰበ አኝዋኮች ሰብስቤ አስተምራቸው እነሱ ነገ በትናለሁ። እነሱ ሲያዩ እነዛም ይመጣሉ። ይህንን ነው እንግዲህ እቅዴ። ከ2018 ጀምሮ ዲያቆናት ይማራሉ፣ ውዳሴ ማርያም ይማራሉ፣ ሰንበት ተማሪዎች ሴቶች መዝሙር በትክክል ይማራሉ። ኮርስም እሰጣለሁ። ከዛ የተለያዩ መጽሐፍቶችን ወደ ራሴ ቋንቋ መተርጎም፣ ጎን ለጎን አማርኛ በደንብ እንዲማሩ እንዲያጠኑ በፊት እንደጀመርኩት ከ2005 ጀምሮ እስከ 2009 ዩኒቨርሲቲ እስከምገባ ድረስ ኢታንግ ላይ ቅጥቅጥ አድርጌ ቤተክርስቲያን እየመጡ 7 7 ሰዓት ላይ እስከ 8 ሰዓት አስተምራቸው ነበር። ከ class ወጥቼ ባሮ ሄጄ እታጠባለሁ። ከባሮ ስመለስ ኑ ተማሩ እላቸዋለሁ። ልጆች ሰንበት ተማሪዎች በእኔ እየተጠቀሙ ዛሬ አማርኛ እየጻፉ እየተቀጠሩ በአማርኛ ስለሚሰራ እየተቀጠሩ እየሰሩ ነው። አንዷ ባለፈው ራሱ ሲሄድ ኢታንግ ወረዳ ሲሄድ አንድነት ይኸው ተቀጥሬያለሁ።
መንገድ ትራንስፖርት ስትለኝ እምባዬ ነው የመጣ። በቃ ባትማር ኖሮ ጊዜውን መስዋዕትነት ባትሰጥ፣ እኔ ደግሞ ጊዜ መስዋዕትነት ባልከፍልላቸው እች ልጅ አትማርም ነበረ። እንደዛ ለማድረግ ነው። አሁን ያኔ ዩኒቨርሲቲ ስገባ ያ ተቋረጠ። አሁን ደግሞ እነዚህ ልጆች ወልደዋል። ከልጆቻቸው ጭምር ነው እንግዲህ ጋምቤላ ሲመጡ ማደሪያቸው ነው። ታሞ እንኳን ቢመጡ እዛ ያድራሉ፣ ይታከማሉ። ከዚህ ራሱ እናንተ ብትመጡ ራሱ ማደሪያቸው ነው የሚሆነው። በቃ ጽርሐ ጽዮን እንደሚባል፣ ጅማ እንደሚባል ያ ጽርሐ ጽዮን ወይ ቤተ አልዓዛር ሊሆን ይችላል ለወደፊት። እንግዲህ
እጅግ እጅግ በጣም ደስ የሚል ሀሳብና እቅድ ነው። እንግዲህ ይህንን የምትከታተሉ ኦርቶዶክሳውያን በጋምቤላ ያለችውን ቤተክርስቲያን ብዙ ምዕመናን ወደ ክርስቶስ ቤተሰብነት ተቀይረው ያሉት ጸንተው የሌሉት ተመልሰው በምንፍቅና ያሉትም ደግሞ እግዚአብሔር አምላክ አጽንቷቸው የእግዚአብሔርን መንግስት አብረን በጋራ እንድንወርስ ሁላችሁም ድጋፋችሁ አይለየን ማለት እወዳለሁ። በመጨረሻ ከሀገረ ስብከቱ ከጠቅላይ ቤተ ክህነቱ እንግዲህ of course ምዕመናን እንዳሉ ሆነው ከጋምቤላ ኦርቶዶክሶችም ሊሆን ይችላል፣ በጋምቤላ ያሉ ኦርቶዶክሳውያኖች ሊሆን ይችላል። ምን ትጠብቃለህ? ምን የምታስተላልፈው መልእክት አለ?
ጥሩ ጥያቄ ነው። እኔ ከሀገረ ስብከቱም ከጠቅላይ ቤተ ክህነት ምንም አልጠብቅም።
ለምን?
ጥሩ፣ ከጋምቤላም ምንም አልጠብቅም። ከጋምቤላ ምዕመናን ነግሬያችኋለሁ። ታኅሳስ ገብርኤል ላይ በእጃችሁ ያለው ወርቅ እንደ መዳብ ነው የቆጠራችሁት ብዬ መድረክ ላይ ነግሬያችኋለሁ። የታኅሳስ ገብርኤል ጊዜ አንተ በዓይን የምታየው የማትረዳ፣ እኔ ቃለ መጠይቅ ስታደርጉልኝ የማያውቁኝ ሰዎች ነው የረዱኝ ለቤተ ክርስቲያን ተቆርቆሮ። ጋምቤላ ግን ከ2001 ጀምሮ እስከ 2017 እነሱ ጋር ነኝ። ለታኅሳስ ገብርኤል ጎግ እሄዳለሁ፣ ለሐምሌ ገብርኤል ጎግ እሄዳለሁ። በርታ፣ ምንድን ነው የሚጎል የለም። አንድ ሰው ነበረሽ መኪና የሚሰጠኝ አቶ ኪሮስ ከኢታንግ ከጋምቤላ እስከ ጎግ ድረስ ደርሶ መልስ ያደርግልን ነበር። ሰውየው መኪናው ሸጠ፣ አዲስ አበባ ገባ። እንደ አቶ ኪሮስ እባካችሁ ሁኑ አልኳቸው። በዚህ ሰምቶ በዚህ አፈሰሱ። መድረክ ላይ ልክ ስለት ከተጣለ በኋላ እኛ እንደ ሰው አይቆጥሩንም። በቃ አኟኮች እንዲማሩ አይፈልጉም። ሀገረ ስብከቱ ህብረተሰቡ ጥቁር እዛ ያለው አኟክም ፖም ኮሙ መጃንገ ሆነ እንዲማሩ አይፈልጉም። ስለት ከተጣለ በኋላ እንደገና አንድነት ጥላ አዙር ይሉኛል። ለልጆች ደርሶ መልስ ልጆች ዘምሮ ደክሞ ምን ብሎ፣ እኔ ግን ከሌላ ሰው እንደገና ትራንስፖርት እጠይቃለሁ። የጎደለ እንኳን እንደገና ጥላ አዙር ይሉኛል። ታኅሳስ ገብርኤል ግን ባለፈው የእናንተ ብር አልፈልግም። እናንተ በእጃችሁ የያዛችሁት ወርቅ እንደ መዳብ ስለቆጠራችሁት፣ እኔ ግን የማያውቁኝ ጋምቤላ የማያውቅ ሰው ነው የረዳኝ ዛሬ። እግዚአብሔር ግን እነሱ እስከ መጨረሻ ድረስ ያጽና ነው ብዬ ነው የነገርኳቸው። አሁን ብር ብትሰጡኝ አልቀበልም። የልመና ጊዜ አልፏል። አሁን የስራ ጊዜ ነው። ራስህ መጥተህ የምትሰራ ከሆነ ና፣ የምትዘምር ከሆነ ና ዘምር፣ የማትዘምር ከሆነ ውጣ። በቃ ይህንን ነው ያልኳቸው። አገረ ስብከትም ቢሆን አንድ ቀን ትራንስፖርት ስጥኝ ብዬ ጠይቄ አላውቅም። ለጥምቀት ሲል ለራሳቸው ፕሮፓጋንዳ ሲፈልጉ ለጥምቀት ሲመጣ ይቀርጹና ያስተላልፋሉ። ከዛ ትራንስፖርት በጩኸት በለቅሶ ስጡን ነው የምንላቸው። አሁን የጥምቀት ጊዜ ግን ደረቴ ነፍቼ እልል እያልኩኝ በቃ ወደ ሰማይ መሄድ ብቻ ነው የቀረ። አልጠየቅናቸውማ። እግዚአብሔር ራሱ ጊዜ ደረሰ። መጽሐፉ ቦ ጊዜ ለኩሉ እንዳለ፣ ለሁሉም ጊዜ አለ እንዳለ ጠቢቡ ሰሎሞን ጊዜው ደረሰ። የስራ ጊዜ ደረሰ። ጋምቤላ የማያውቁት ህብረተሰብ እግዚአብሔር አነሳ። መጡ። ምን እናድርግ? ምን እንታዘዝ? ምን እናድርግ? 70 ነጠላ የገዛች እህታችን እኮ ከአሜሪካ መጥታ ልክ ስታየው ደወለችልኝ። አንድነት ነው? አዎ። እባክህ ዩቱብ ላይ አይቼ ነው። ምን ልስራ? ነጠላ ግዢልኝ። ከዛ በኋላ አሜሪካ ስሄድ እደውልልሃለሁ አለች። ጥር 8 ሄደች። ከዛ በኋላ ጥር አካባቢ ደወለች እንደገና።
በቃ እንደዚህ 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 እቅድ አለ። ከቤተሰቦቿ ጋር ቁጭ ብላ ተነጋገረች። እሷ አሁን መክሊቷ እያተረፈች ነው። ሌላም ጋምቤላ የነበረች እህታችን አለች፣ አሜሪካ ያለች፣ ሁሌ ጨቀጨቃታለሁ። ቅድም ራሱ voice ልኬላታለሁ። ሐምሌ ገብርኤል ደርሷል፣ ነይ ተነሽ፣ አታንቀላፊ። ጋምቤላ የኖሩ ሰው ግን እኛ ነው የሚሉ፣ በቃ እግዚአብሔር ግን የተናቁ አነሳ። ይህንን ነው እንግዲህ ከጠቅላይ ቤተ ክህነት ምንም አልጠብቅም፣ ከሀገር ስብከት ምንም አልጠብቅም። እኔ መክሊቴን አተርፋለሁ። የተቻለው መጥቶ ይርዳን። ጠቅላይ ቤተ ክህነት መጥቶ የሚሰራ ከሆነ ይስራ። እኔ ብያለሁ፣ ኑ ፕሮጀክት ቅረጹልን። ለሌላ ማህበርም ጮኩኝ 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 ጮኩኝ። ዘማሪ ቴዎድሮስ ነባይነ ነባይነ እንዳለ ጮኩኝ ጮኩኝ ጮኩኝ። ግን እንባዬን አንተ ያንን ና interview ላደርግ ስትለኝ እንባዬን አበስክልኝ። ሰዎቹ መጥቶ እንባዬን አበሱልኝ። ስለዚህ ነገ ጠቅላይ ቤተ ክህነት መረዳበት ጊዜ ነው የሚመጣ። ሀገረ ስብከት መረዳበት ጊዜ ነው የሚመጣ። በቃ ይሄንን ነው የሚለው።
እጅግ እናመሰግናለን። እንግዲህ ሳታሳፍሩን ጥያቄያችንን ሰምታችሁ በጋምቤላ ያለችውን ኦርቶዶክሳዊት ቤተክርስቲያን እንርዳ፣ እንደግፍ ብለን ጠይቀናችሁ እናንተ ደግሞ ደጋግ ኦርቶዶክሳውያን በእውነት ከወንድማችን ሀሳብ ጎን ቆማችሁ ይህንን ስላደረጋችሁ እጅግ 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 ክብረት ይስጥልን ብለን እናመሰግናለን። በዚህ አጋጣሚ እንግዲህ ወንድማችን ብሶቱን ቁጭቱንና በጠቅላይ ቤተ ክህነት፣ በሀገረ ስብከት፣ በዛ አካባቢ ያሉ ኦርቶዶክሳውያን ሊያደርጉ የሚገባውን ነገር ስላላደረጉ ስሜቱን ገልጿል። አሁንም ጊዜ አልረፈደም። ሀገረ ስብከቱም ጠቅላይ ቤተ ክህነቱም በመላው ኢትዮጵያ ያሉ ኦርቶዶክሳውያንም ብንረባረብ እግዚአብሔር የሚከብርበትን፣ እግዚአብሔር የሚደሰትበትን ስራ በብዙ ቋንቋዎች በብዙ ማህበረሰቦች ላይ ሰርተን ከክርስቶስ ኢየሱስ ቤተክርስቲያን ብዙዎች እንዲደመሩ ማድረግ እንችላለን እና ይህንን ደግሞ የእኛ ሚዲያ ከወንድማችን ጋራ ተነጋግረን ማድረግ ችለናል። በጥቂቱ በዛ ያሉ ኦርቶዶክሳውያን ማገልገል ችለናል። ከዚህ የበለጠ ለወንድማችን ሀሳብ መሳካት ሁላችሁም ኦርቶዶክሳውያን ከስር የወንድማችንን የዲያቆን አንድነትን ስልክ ቁጥር እንዲሁም ደግሞ የአካውንት ቁጥር እሰጣችኋለሁ። እሱን መርዳት ቤተክርስቲያንን መርዳት ነው። ህንፃ ስላሴን ማቆም ማጽናት ነው እና የተወደዳችሁ ኦርቶዶክሳውያን በእውነት በእውነት ነው የምላችሁ፣ ይህንን ቪዲዮ ደግሞ ለብዙ ሰው ተደራሽ፣ መርዳት የማትችሉ like አድርጉት። Comment ላይ ደግሞ ዲያቆን አንድነትን የሚያበረታቱ ቃላት ስጡት። ይሄ በራሱ መርዳት ስለሆነ ማለት ነው። በመጨረሻ ዲያቆን አንድነት የምታስተላልፈው መልእክት ካለ፣ እንደው መዝሙርም ከዘመርክልን፣ የሚያጽናና የእግዚአብሔርን ቃልም ከነገርከን፣ በመጨረሻ እስቲ የምትለን ነገር ካለ።
ጥሩ ነው። በመጨረሻ ማስተላለፈው ነገር ቢኖር ጊዜው የመከራ ጊዜ ነው። እንጸልይ፣ እንለምን። በየቀኑ በዚህ ደም ፈሰሰ፣ በየቀኑ በዚህ ቦታ ደም ፈሰሰ እየተባለ ብዙ ቦታ ደም እየፈሰሰ ነው። አባቶቻችን ቢሆኑም እየታረዱ ነው። ቄሶቹም እየሆኑ እየታረዱ ነው። ነገም ይደርስብኛል። እኔም እያንዳንዳችን ነገ እንግዲህ የቅዱስ ጴጥሮስ፣ የሐዋርያ የቅዱስ ጴጥሮስ የተሰየፈበት ቀን ነው። ሐዋርያ ቅዱስ ጳውሎስም የተሰየፉበት ቀን ነው። በቫቲካን ሐውልት ቆሞላቸዋል።
ሐምሌ 5 ቀን።
አዎ። ስለዚህ መጽሐፉ ምን ይላል? በእኔ ስም በአሕዛብ ሁሉም ትጠላላችሁ፣ ትገረፋላችሁ፣ ትሰደዳላችሁ። እኛ እየተሰደድን ያለን። ስንሰደድ ግን ስራ መስራት አናቁም። እንስራ። በጋምቤላ ብቻ አይደለም፣ በየቦታ የኦርቶዶክስ እምነት ተከታዮች እየተጨመቁ ነው፣ እየተጨመቁ ነው። ስለዚህ እባካችሁ እባካችሁ ይህንን ነገር አስተላልፍላችኋለሁ። በጸሎት እንበርታ። አቅም የሌለን በጸሎት እንበርታ። አቅም ያለን በየሚዲያ የምንሰማቸው ነገሮቹም ቤተክርስቲያንን እርዱን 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 የሚሉ ሰዎቹን ሲያስተላልፉ እንደውልና እናረጋግጥና እንርዳ። ከፈለግ ብራችን ብንሰጥ ሰውነታችን አይደለም የሰጠነው። ባንጠራጠር ይሻላል። እኔ ባለፈው አሁን እርዳታ ሲያደርጉልን የሚጠራጠሩ ሊኖሩ ይችላሉ፣ የማይጠራጠሩ ሊኖሩ ይችላሉ፣ የኔ ማንነት የሚያውቁት። ስለዚህ እኛ በሰሜኑም በምዕራቡም በደቡብም በምስራቅም እየጮህን ነው። አንዳንድ ቤተክርስቲያን በተፈጥሮ እየተናደ ነው። አንዳንድ ቤተክርስቲያንም በሰውም በፖለቲካም ቦታውም አይሆንም እየተባለ ነው። ስለዚህ እንበርታ። በተለይ ውጭ ሀገር ያላችሁ ኢትዮጵያውያን እና ሀገር ውስጥ ያላችሁ ኢትዮጵያውያን አቅም ያላችሁ ፍቅረ ንዋይ አይደርባችሁ። ፍቅረ ንዋይ ካደረባችሁ መስራት አትችሉ። መክሊታችሁ በሀብታችሁ ነው። እያንዳንዳችን መክሊት ተሰጥቶናል። የመስበክ መክሊት የተሰጠው፣ የዘማሪ መክሊት የተሰጠው፣ የማስተባበር መክሊት የተሰጠው አለው። በብርም መክሊት ሲሰጠን፣ ሀብት ከተሰጠን መክሊታችንን እንድናተርፍበት፣ የተራቡን እናብላ፣ የተጠሙን እናጠጣ። በክርስቶስ ስም ነገ ተርቤ አበልታችሁኛል፣ ታርዤ አልብሳችሁኛል፣ እንጠየቅበታለን። ስለዚህ ይህንን መልእክቴን አስተላልፋለሁ። መጨረሻ ግን መጨረሻ የሚያሳዝን መልእክት ነው ማስተላለፍላችሁ። አንድ ቪዲዮ ሰርቻለሁ በቲክቶክ፣ አይታችሁ ከሆነ ሁለት እግሩን የተቆረጠ ወንድማችን አለ። ያሱ እንግዲህ አኝዋክ ነው። ባለፈው ቪዲዮ በለቀቁበት ሰዓት በአኝዋክኛና በኑዌርኛ ነው። በመሀል ላይ ሆንኩኝ። ኑዌሮቹን በፖለቲካ አደረጉብኝ። አኝዋኮቹን ጠይቅ። አኝዋኮቹን ለምን ኑዌሮች ጠይቁ? እኔ ይህን መስቀልን አወጥቼ በመስቀልን ስም እለመናችኋለሁ ብያለሁ። ያኔ ቪዲዮ ሲሰራ ግን የገባ 1500። ልጁ ሁለት እግሮቹ ነው የተቆረጡ፣ መንቀሳቀስ አይችልም። እሱም ለመርዳት እንረባረብ ለወደፊት። ሁለት ቪዲዮ ነው። አንዱ ደግሞ በ77 ጊዜ ጋምቤላ የተሰደደ አንድ ወንድማችን ፓራላይዝ ነው ሰውነቱ በሙሉ። አሁን መስከረም 2018 ልጄን አስተምርልኝ ብሏል። ከደቡብ ነው የተሰደደ። እዛ ድሮ በ77 ገብቶ ልጁ ግን በምንድን ነው የማስተምረው? እንደዚህ አይነት ፈተናዎች ይገጥሙናል፣ ይገጥሙኛል። እባካችሁ ከጎኔ ሁኑ። ስለዚህ ሐምሌ ገብርኤል ደግሞ ከፊት ለፊታችን ነው ያለው። የሕፃኑ የቂርቆስና የኢየሉጣ ዓመት በዓል ባለፈው ለታኅሳስ ገብርኤል ለሠለስቱ ደቂቅ እንዳደረጋችሁ አድርጉልን። ለበዓሉ ሄደን እንድናከብር አታሳፍሩኝም፣ እንደማታሳፍሩኝ አውቃለሁ። ደርሶ መልስ ከኢታንግ ጀምሮ እስከ ጎግ ድረስ የምንሄድበት የትራንስፖርት ጉዞ፣ የምግብ፣ የጸበል ጻድቅም እርዱን። እግዚአብሔር ከእናንተ ጋር ይሁን። አዲሱ ዓመት በሰላም በጤና እንዲያደርሰን ሁላችንን እንጸልይ። 2018 ምን እንደሚመስል ከወዲሁ እግዚአብሔር እንለምነው። እንደ 2017 እንደ 2016 እንዳይሆንብን እባካችሁ ንስሐ እንግባ፣ ሱባኤ እንግባ፣ እግዚአብሔርን እንለምነው፣ እንጠይቅ። ሀገራችን ጨልመዋል፣ በኢኮኖሚ ጨልመዋል፣ በጭንቀት ጨልመዋል። ያ ጨለማ እግዚአብሔር ብርሃኑን እንዲያመጣልን እንለምነው ነው የሚለው። የማስተላለፈው መልእክት ይህንን ነው የማስተላለፈው መልእክት። 2018 ፍሬውን ታያላችሁ። በለሱን እየጠበቀ ፍሬውን ይበላል እንደተባለ 2018 በለሱን ፍሬውን ትበላላችሁ። ይህንን ነው መልእክት የማስተላለፍላችሁ ወንድሞቼ።
እጅግ አድርገን እናመሰግናለን ወንድማችን ዲያቆን አንድነት። እንግዲህ መልእክት አስተላልፎልናል። ልክ ለታኅሳስ ቅዱስ ገብርኤል በጋምቤላ ሀገረ ስብከት እንዳደረግነው አሁንም ደግሞ የቅዱስ ቂርቆስንና የቅድስት ኢየሉጣን የቅዱስ ገብርኤል ተራዳይነቱን የምናስብበትን ዓመታዊ ክብረ በዓል በድምቀት በጋምቤላ እንዲከበር በገጠሯ በጋምቤላ
በጎግ
እንግዲህ ወንድማችን እንደገለጸው ሁላችሁም ወንድማችን ጋር ደውሉለት፣ ከወንድማችን ጋር አውሩ። በሀገር ውስጥም ከሀገር ውጭም ያላችሁ ይህንን እንድታደርጉ በእግዚአብሔር ስም እንጠይቃለን። ሚዲያችንን subscribe አድርጉ። ብዙ በጎ ስራዎችን እንሰራለን። ብዙ የምናስከፍታቸው ኦርቶዶክሳዊ አብያተ ክርስቲያናት ይኖራሉ። ስራችን እግዚአብሔር ያከናውንልን። ስለነበረን ጊዜና ሰዓት የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።